ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። በቅድሚያ ግን የሸዋ አርበኛ ስለሆኑት ስለ አቶ አበበ በነበረ በሚባሉ የ58 ዓመት ዕድሜ ባለጸጋ የሆኑትን አርበኛ እናካፍላችሁ። የአንጾኪያ ገምዛ መኮይ ከተማ ነዋሪ ናቸው። የመኮይ መረዳ ላይ የህወሓት ወራሪ ኃይል እንዳይገባ ምሽግ ሰርተው ለአንድ ወር ያህል ከጓደኞቻቸው ጋር እልህ አስጨራሽ ትግል አድርገዋል። እኚህ ሰው አቶ አበበ በነበረ ይባላሉ። ባደረጉት ተጋድሎ መኮይን ጠላት በአይኑ ሳያያት፣ በእግሩ ሳይረግጣትና ሳያወድማት ማዳን ችለዋል። ህዳር 23 ሐሙስ ቀን ከጁንታው ጋር ባደረጉት ተጋድሎ አቶ አበበ በነበረ የጁንታውን አዋጊ ጨምሮ ከ20 በላይ የጁንታው ታጣቂዎችን ከገደሉ በኋላ ከሌሎች ጀግኖች ጓዶቻቸው ጋር በክብር ተሰውተዋል። እያንዳንዱ የትውልድ ጀግኖች በሚከፍሉት መስዋዕትነት ኢትዮጵያ በክብር ትኖራለች። ክብር ለህልውናችን ሲሉ መስዋዕትነት ለከፈሉት አርበኞቻችን ሲል መረጃውን የሰሜን ሸዋ ዞን የብልጽግና ፓርቲ ጽሕፈት ቤት የዲጂታልና የማህበራዊ ሚዲያ ክፍል ገልጿል። ወደ ሌሎች ዜናዎቻችን እናልፋለን። የጦርነት ሁኔታን ለመሸከም የሚያስችል የኢኮኖሚ ግንባታ መጀመሩን መንግስት አስታወቀ። በ2014 በጀት ዓመት በመጀመሪያዎቹ 3 ወራት በኢኮኖሚው ዘርፍ ጥሩ ውጤት መመዝገቡ የኢትዮጵያ አሁን ያለችበትን የጦርነት ሁኔታ ለመሸከም የሚያስችል ኢኮኖሚን ለመገንባት መልካም ጅማሮች መኖራቸውን ያመላክታል ሲል መንግስት አስታወቀ። የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ በ2014 በጀት ዓመት የመጀመሪያዎቹ 3 ወራት የፌዴራል መንግስት የታክስ ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ10.8% አድጓል። የመንግስት የገቢና ወጪ በሸቀጦች የወጪ ንግድ እንዲሁም በውጭ ቀጥተኛ ኢንቨስትመንት ፍሰት ጥሩ ውጤት አስመዝግበዋል። ይህም ኢትዮጵያ አሁን ያለችበትን የጦርነት ሁኔታ ለመሸከምና ጫናዎችን ለማቋቋም የሚያስችል ኢኮኖሚን ለመገንባት መልካም ጅማሮች መሆናቸው ታውቋል። ዓለም አቀፉ ማህበረሰብ አሸባሪ ህወሓት ያደረሰውን ውድመት በዝምታ ማለፉ አሳዛኝ ነው ሲሉ የውጭ ጉዳይ ሚኒስቴር አስታወቁም። አሸባሪው ህወሓት በወረራ ይዟቸው በነበረባቸው አካባቢዎች ያደረሰውን ውድመት ዓለም አቀፉ ማህበረሰብ በዝምታ ማለፉ አሳዛኝ ነው ሲል የውጭ ጉዳይ ሚኒስቴር ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ዓለም አቀፉ መገናኛ ብዙሃንን ጨምሮ አንዳንድ ምዕራባውያን አገራት የሽብር ቡድኑ ያደረሰውን ውድመት ከመናገር መቆጠባቸውን አስታውቀዋል። አምባሳደር ዲና እንዳሉት አሸባሪው የህወሓት ቡድን በወረራ ይዟቸው በነበሩት የአማራና የአፋር ክልሎች በርካታ ውድመት ፈጽሟል። 8.3 ሚሊዮን ዜጎች ለከፋ ችግር እንዲጋለጡ አድርጓል። ሆኖም ይህን በግልጽ የሚያውቁ የውጭ ኃይሎች ጥፋቱን በዝምታ እያለፉት ይገኛሉ። አሸባሪው ቡድን ያደረሰውን ውድመት መናገር ሲኖርባቸው፣ እነርሱ ግን ዛሬም ድረስ ዜጎቻቸው ከኢትዮጵያ እንዲወጡ ጥሪ በማድረግ ላይ ይገኛሉ ብለዋል። ይህም መንግስትን እንዳሳዘነ ገልጿል። በቀጣይ የውጭ መገናኛ ብዙሃን ሽብርተኛ ቡድን ያደረሰውን ውድመት በስፍራው ተገኝተው እንዲዘግቡ መንግስት ሁኔታዎችን እንዲያመቻችም አምባሳደሩ ጠቁመዋል። ይህ ብርሃን ቴሌቪዥን ነው። አሁን ደግሞ ወደ ቀሪ ዜናዎቻችን እናልፋለን። ከደሴ 30 ኪሎ ሜትር ርቀት ላይ የምትገኘው ሐይቅ ከተማ ከፍተኛ ጉዳት ካስተናገዱ ከተሞች አንዷ መሆኗን ከአሜሪካ ድምፅ ሬዲዮ ጣቢያ ያገኘነው መረጃ ያስረዳል። በጦርነት ምክንያት በከተማው ላይ የሰዎች ሕይወት ጠፍቷል። የግልና የመንግስት ንብረቶችን እንዳልነበሩ ሆነዋል። በከባድ መሳሪያም የተደበደቡ የሲቪል ሰዎች ቤቶችም ስለመኖራቸውም ተገልጿል። በከተማይቱ ጨረቃው መንደር ወይም ቀበሌ 02 እና 04 በአንድ ቤት ውስጥ ብቻ 3 ሰዎች ሞተው እዛው ግቢ ውስጥ መቀበራቸውን ነዋሪዎች አስታውቀዋል። የሐይቅ ከተማ የህወሓት ወራሪ ከተለቀቀች አንድ ሳምንት እየተቃረባት ሲሆን እስካሁን ድረስ በተጣራ መረጃ 48 ንጹሐን ሰዎች መሞታቸውን የከተማይቱ ባለስልጣናት ለሬዲዮ ጣቢያው ሪፖርት አድርገዋል።
በተጨማሪም ሆስፒታሎች፣ ትምህርት ቤቶች፣ ሌሎች ህብረተሰቡ የሚጠቀምባቸው አገልግሎት ሰጪ ተቋማት ከፍተኛ ጉዳት የደረሰባቸው ሲሆን በውስጣቸው የነበሩ ቁሳቁሶች ሙሉ በሙሉ ወድመዋል። በሐይቅ ከተማ ብዙዎቹ የመንግስት ተቋማት መረጃ የሚባል ነገር እንዳይኖራቸው ኮምፒውተሮች በጠቅላላ ወድመዋል። የተረፉት መዘረፋቸውን አካባቢውን ባለስልጣናት አመልክቷል። የተዘረፈው በአብዛኛው በህወሓት ኃይሎች ሲሆን የአካባቢው ህብረተሰብ ንብረቶችን ለማትረፍ ሲል ወደ ቤቱ ይዟቸው ይሄዱ አሉ። በአንዳንድ የህብረተሰቡ አባላት የተዘረፉም አሉ። የሐይቅ ከተማ ባለስልጣናት የተዘረፉትን የማስመለስ ስራ እንዲሁም የህወሓት ኃይሎች እንዳይዘርፏቸው በማለት ወደ ቤት የተወሰዱትን ንብረቶች ለማስመለስ እየተሰራ መሆኑን ለሬዲዮ ጣቢያው አስታውቀዋል። በሌላ በኩል በደሴና ኮምቦልቻ እንዲሁም በሰሜን ሸዋ የተለያዩ ከተሞች ሸዋሮቢት፣ አጣዬ፣ ደብረ ሲና ወደ ቀደመው መደበኛ እንቅስቃሴ ለመመለስ እየተንቀሳቀሱ ይገኛሉ። በመጨረሻም አሜሪካ በሽብር ላይ አካሄድኩ ባለችው ጦርነት ከ37 ሚሊዮን በላይ ዜጎች ከተለያዩ ሀገራት ተፈናቅለዋል። የቻይና የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ ዋንግ ዊንቢን የአሜሪካ የሽብር ላይ ጦርነት ሚሊዮኖች ከተለያዩ ሀገራት ያፈናቀለ ነው ሲሉ ይከሳሉ። አሜሪካ እንደ ሀገር ከተመሰረተች ጀምሮ 92% የሚሆነውን ዘመኗን በሌሎች አገራት ላይ ጦርነት በማካሄድ ያሳለፈች አገር ናት ያሉት የቻይናው የውጭ ጉዳይ ሚኒስቴር ቃል አቀባይ ማስረጃቸውን በቁጥር አስደግፈው በማህበራዊ ትስስር ገጻቸው አስፍረውታል። እንደ አውሮፓውያን አቆጣጠር ከ1992 እስከ 2017 ድረስ ባሉት 26 ዓመታት ውስጥ ብቻ አሜሪካ ለ188 ያህል ጊዜ በሌሎች ሀገራት ላይ በወታደራዊ መልኩ ጣልቃ ገብታለች። በዚህ የአሜሪካ ወታደራዊ ጣልቃ ገብነት የተነሳ ሀገራት ከፍተኛ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ ውስጥ ገብተዋል። አሜሪካ ሽብርን ለመዋጋት በሚል ባካሄደችው ጦርነት ከ37 ሚሊዮን በላይ የተለያዩ ሀገራት ዜጎች ከሀገራቸው ተፈናቅለዋል። አሜሪካ በኢራቅ፣ በአፍጋኒስታን፣ በየመንና በሶሪያ ሽብርተኝነትን ለመዋጋት ያደረገችው ወታደራዊ ዘመቻ ለዜጎቹ መፈናቀል ዋና ምክንያት መሆኑን ቃል አቀባዩ ገልጸዋል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዕለቱ ያዘጋጀናቸው ዜናዎች ይህንን ይመስላሉ። ስለተከታተላችሁን ከልብ አድርገን እናመሰግናለን። በያላችሁበት መልካም ጊዜ።